ከኃጢአት ራስን ከልክሎ መኖር ነው። የዋህ የሚባል ሰው ምን አይነት መሰላችሁ? ሞኝ ማለት አይደለም። የዋህ ማለት በአንድ መንገድ ሲሄድ ናባ አንተ ብለው በጥፊ ሲደረግሙት ስለ ኢየሱስ ክርስቶስ ፍቅር፣ ስለ ወንጌሉ ቃል ብሎ ግራውን የሚያዞር ነው። ኢየሱስ ክርስቶስ ምራቅ ተፍቶበታል፣ አምላክ ማለት ነው። እሱ ግን ያንን ምራቅ በዛቻ መልክ መዓትና ምሕረት ማውረድ የሚችል አቅም እንኳ እያለው ጸጥ ብሎ ተቀብሏል። እኛ ስንሰደብ ስድብ እንዴት ነው የሚከነክን? ኧረ ሞት ይሻላል ዘራፍ እኮ ነው የምንለው። ወንጌል እኮ አይደለም ይገዛል፣ ልባችን ነው የሚገዛ። ኦሪታውያን እኮ ነን እኛ። ለሚመታን እኮ ለሚናገረን እኮ እጥፍ ከድርቡ የምናሸክም በስም ክርስትና ብቻ ውስጥ የምንኖር ደካሞች እኮ ሆነናል። የዋህነት ግን እንደዛ ነው። ሐዋርያት ይህንን የዋህነት ከተለያዩ አካላት ተቀብለዋል። አራተኛው ደግሞ የሚያስተራርቁ ብፁዓን ናቸው። እንግዲህ የሚያጣሉ አልተባለ፣ የሚያስተራርቁ ብፁዓን ናቸው። እያንዳንዱን ቃላቶች ለመተንተን ጊዜ ስለማይኖረን ስለ ጽድቅ የሚሰደዱ ብፁዓን ናቸው። የሚነቅፏችሁና የሚያሳድዷችሁ በእኔ ምክንያትም ክፉውን ሁሉ ወደ ውሸት ሲናገሩባችሁ ብፁዓን ናችሁ። ልበ ንጹሐን ብፁዓን ናችሁ። የሚምሩ ብፁዓን ናቸው። ብፁዓን ናቸው። አሁን ሁለቷን እስቲ ለይተን እንይ። አንደኛ የሚምሩ ብፁዓን ናቸው፣ ይማራሉ። አሁን ምሕረት የሚፈልግ ሰው ለበደለው ሰው ምሕረት መስጠት አለበት። ከእግዚአብሔር ዘንድ ስለ ኃጢአታችን በዝሙት ስለበደልነው፣ በውሸት ውስጥ ስለኖርን፣ በኃጢአት ዓለም ውስጥ ስለተጨማለቅን ጌታ ሆይ ማረን ከማለታችን አስቀድመን አጠገባችን የበደለውንን ቂም የያዝንበትን ሰው ልንተውለት ይገባል። እኛ 1 ሚሊዮን ብር ሰው ይቅር ካለን በኋላ 100 ብር ያለበትን ሰው ተከታትሎ ዕዳህን ክፈል ብሎ ማስጨነቅ ነውር አይደለም? ነውር አይደለም? እኛ ብዙ ኃጢአታችን በሱ ምሕረት ተሸፍኖ ይቅርታ ካደረገልን እኛ ደግሞ ትንንሽ የበደሉንን ሰዎች ብንምራቸው ምን አለበት? ይህ እኮ ለራስ ማወቅ ራስን መውደድ ይባላል። ጌታ ኢየሱስ ክርስቶስ ለማይምሩ ሰዎች ምሕረት እንደሌለው ልናውቀው ልናስተውለው ያስፈልጋል። ማስታረቅም እንደዚሁ ነው። ብዙ ሰዎች ከማስታረቅ ይልቅ ማጣላት ይቀናናል። እግዚአብሔር አምላክ አስታራቂ ሰዎች ያደርገን። ማስታረቅ በሁለት መንገድ ልናየው እንችላለን። አንደኛ ሰውና እግዚአብሔርን ማስታረቅ። ለምሳሌ ስህተት የምትሰራ እህትሽን፣ ስህተት የሚሰራ ወንድምሽን፣ ልጅሽን ወይም ባጠገብሽ ያሉ ሰዎችን ና ወንድሜ እግዚአብሔርን እያሳዘንከው ነው፣ በቀናው መንገድ ልትሄድ ይገባሃል፣ ከሞት በኋላ እኮ የምትጠየቅበት ሕይወት አለ ብሎ መንገድ ሰውን ከእግዚአብሔር ጋር እምቢ ሲል ደግሞ እምቢ ሲል ቃላችንን አንሰማ ሲል ስለሱ መጸለይ የሚያስታርቁ ብፁዓን ናቸው የሚለውን ትሩፋት ዋጋ ያሰጣል። ስለዚህ አንደኛው ነገር ይሄ ነው። ሁለተኛው ደግሞ ሰውና ሰውን ማስታረቅ። በዚህ አገልግሎት ላይ ተጠምደው የሚኖሩ ሰዎች እንደነበሩ ቅዱሳት መጻሕፍት ይነግረናል። ማስታረቅ በጣም ትልቅ ነገር ነው፣ ትልቅ አገልግሎት ነው። እንደውም ዋሽቶ ዋሽቶ ድረስ እንደው እኮ ይወድሃል፣ እንደው ለአንተ እኮ ተናዶ እኮ ነው ብሎ አመቻችቶ ለሕሊና ልቡ ለምሕረት እንዲዘጋጅ ካደረጉ በኋላ ማስታረቅ በእውነት የወንጌል ስራ ነው። ብፁዓን ንዑዳን ክቡራን የሚባለውን የቅድስና ማዕረግ ያሰጣል። ሁለተኛው የተራራውን ስብከት አንደኛው አንቀጸ ብፁዓን ነው። ሁለተኛው ደግሞ አርአያነት ነው። አርአያ መሆን ጌታ ኢየሱስ ክርስቶስ በሁለት ቃል ገልጾታል። የመልካም ምግባራት ትእዛዝ የሚባሉት እነዚህ ናቸው። ጌታችን የሌሎችን ሕይወት መቀየርና ለሌሎች መኖር ምን ብሎ ገልጾታል? የምድር ጨው ናችሁ ብሎ ገልጾታል። እስቲ ኃይለ ቃሉን እናንብበው። እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን በምን ይጣፍጣል ብሎ ነው የተናገረው። ክርስቲያን ማለት የዓለም ጨው ነው፣ የዓለም ማጣፈጫ ነው። ጨው እንግዲህ አልጫ ከሆነ በምን ይጣፍጣል?
እንግዲህ አንዲት ሴት እንደሚገባ ወጥን ከሰራች በኋላ አስቡት፣ ጨው ማለት በጣም የከበረ ነገር ነው። በጣም የከበረ ነገር ነው። በጣም በርካሽ ዋጋ የምናገኘው በጣም ውድ ነገር ነው። ጨው የሌለበት ምግብ የበላ ሰው አለ? በብዙ ቅመሞች ቢያብድ አንድ ወጥ ጨው ከሌለው ዋጋ የለውም። በክርስትናው ዓለም ውስጥም ደግሞ ክርስቲያኖች በዚች ምድር ላይ ባይኖሩ፣ አርያ ባይሆኑ ምድሪቱ አልጫ ትሆናለች፣ አትጣፍጥም። እኛ ግን አሁን ጨው ነው ወይ? አጠገባችን ላሉ ሰዎች መጣፈጥን፣ ወደ ክርስቶስ መምጣትን፣ ወደ ቤተ ክርስቲያን እንዲገሰግሱ መምከርን፣ በዚህ መልኩ ጨው ሆነን እናውቃለን። የሰዎችን ሕይወት እያጣፈጥን ነው። ይሄ እናስተውል እናስተውል። በእውነት ብዙዎቻችን የመልካም ነገር አርአያ መሆን ጎድሎናል። ሁለተኛው ደግሞ እናንተ የዓለም ብርሃን ናችሁ። ብርሃን እንግዲህ አስቡት፣ በመንደር ውስጥ አሁን ይሄን እንድንገነዘበው አንድ ነገር አንድ ምሳሌ እንጥቀስ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችንም ጋር ይሁን። እስቲ አንድ ምሳሌ እንጥቀስ። አንድ ቤተሰብ አለ እንበል። ይሄ ቤተሰብ በሳምንት አንድ ቀን ያሉትን የቤተሰቡ አካላት ሰብስቦ ቅዳሴ ከገባ በኋላ በነጭ አልባሳት ቅዱስ ቁርባንን ተቀብለው ከዚህ ይወጣል ከቤተ ክርስቲያን። ቤታቸው ልጆቻቸውን መጽሐፍ ቅዱስ በማስጠናት የቅዱሳንን ታሪክ በመንገር መንፈሳዊ የሆኑትን ስራዎች ከልጅነታቸው አንስተው እንዲማሯቸው በማድረግ ቤታቸውን ቤተ ክርስቲያን አድርገዋታል። ከዛ ባለፈ የህብረት ጸሎታቸው፣ መተሳሰብ፣ መፋቀራቸው ሰው ሁሉ ያያል። የዓለም ብርሃን መሆን ማለት ይሄ ነው። መልካም ስትሆኑ ተራራ ላይ እንዳለች ከተማ ማንም ሰው ልትሰወሩት አትችሉ። እንግዲህ አስቡት፣ መልካም ስራ ስንሰራ ሰዎች ተደብቀን አይደለማ፣ ኃጢአት ስንሰራ ግን እንደበቃለን። ስለዚህ በመልካም ሕይወታችን ኢየሱስ ክርስቶስ እንዲከብር፣ ቅድስት ቤተ ክርስቲያን ስሟ እንዲነሳ፣ አፈር ብላ የሚባል ልጅን ለማራቅ ቃለ እግዚአብሔር ልጆችን ማስተማር፣ አሳዳጊ አይባረክ እንዳንባል። አሁን እንደነዚህ ያሉ ልጆች ሲወጡ ካህናቱ ነው ሕዝቡን ሲያገለግሉ፣ ጳጳሳቱ ነው ቤተ ክርስቲያንን ሲመሩ፣ ዶክተር ሆነው በንጽህና ሆነው ያለ ጉቦ ሰው ባለመለየት ውስጥ ሆነው በመንግስት ስራቸውን የተሰጣቸውን ኃላፊነት እንደሚገባ ሆነው የሚያከናውኑ ልጆችን ስንወልድ በዓለም ላይ በተራራ ላይ እንዳለች ከተማ እንታያለን። እኛ ለዓለም ብርሃን እንሆናለን። ድቅድቁ ጨለማ ውስጥ የሚኖሩ ሰዎች በሩቅ ያለችውን የተራራ ከተማ አይተው ወደዛች እንሂድ ብለው ይቸኩላሉ። ምክንያቱም እኛ ኢየሱስ ክርስቶስ ምሳሌ ሆነናል። ስንወጣ ልጃችን አፈር ብላ አሳዳጊ አይባረክ የሚባል ከሆነ በተራራ ላይ ያለች ከተማ መሆን ይቻላል? እኛሳ ወገባችንን ይዘን የጎረቤቶቻችንን ሰላም የምንበጠብጥ፣ ሰዎችን በየዋህነት የሚሰድቡንን ስድብ ባርከን የማንለይ ቢሆንስ እንከስራለን። ክርስትናችን ይሰደባል። እዳ እንዲህ ነው እንደ ክርስትና። መልካም ሰዎች ደግሞ ሲኖር አቤት ሃይማኖታቸው፣ አቤት አቤት ስነ ስርዓታቸው ምንድን ነው ግን የሚከተሉት እምነት ኦርቶዶክስ ናቸው። አቤት መታደል፣ እንዲህ ነው ኦርቶዶክስነት ደስ ሲል ይባላል። በተቃራኒው ሲሆን ደግሞ በእኛ የተነሳ የእግዚአብሔር ስም ይሰደባል። ስለዚህ አርአያነት የክርስትና አንድ ተግባር መሆኑን ልናስተውለው ያስፈልጋል። ሌላው ሕግጋተ ወንጌል ነው። ሶስተኛው ክፍል ሕግጋተ ወንጌል ነው። እነዚህ ሕግጋት ኦሪትን ፍጹም ያደረገባቸው ሕግጋት ናቸው። ኦሪትን እንደውም ራሱ ሲናገር በማቴዎስ ወንጌል ምዕራፍ 5 ከቁጥር 17 ላይ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽመው እንጂ ለመሻር አልመጣሁም ብሏል። ሕጉ አይሻርም። ፈሪሳውያን ግን ሕጉን ለእግዚአብሔር ጽድቅ በፊቱ ለመቆም አዎ የንጽህና መንገድን ለማስተካከል ሳይሆን በሰው ፊት ጻድቅ ተብሎ ለመሰቡ በቃ በግብዝነት ውስጥ ባልሆነ ሁኔታ ተርጉመውት ስለነበረ መድኃኔ ዓለም ኢየሱስ ክርስቶስ መጥቶ የላላውን ሕግ አጥብቆታል። እስቲ እንያቸው። እነዚህ ስድስት ናቸው። ስድስቱ ቃላተ ወንጌል ይባላሉ። እስቲ እንዴት አድርጎ እንዳጠበቃቸው እንይ። አትግደል፣ አትግደል የሚል የኦሪት ሕግ አለ። ይሄን አትግደል የሚለውን ሕግ ጌታ ኢየሱስ